ዜናችን ስናልፍ ግብጾች የውጭ ግንኙነት ፖሊሲያቸውን በመቀየር ኢትዮጵያ ከሌሎች ሀገራትና ተቋማት ጋር ያላትን መልካም ግንኙነት ለማሻከር እየተከተሉ ያሉትን የእጅ አዙር ጥረት ተገቢም አዋጭም አይደለም ሲሉ በሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ ግንኙነትና የዲፕሎማሲ ትምህርት ቤት ኃላፊ አቶ እንዳለ ንጉሴ ተናገሩ። ቀጣይ ድርድሮችም የኢትዮጵያን ብሔራዊ ጥቅም የማይጋፉ መሆናቸውን በጥንቃቄ ማየትና መረዳት ግድ ይላል ሲሉም ገልጸዋል። በለጠ ታረቀኝ ከአዲስ አበባ ዝርዝር ልኮልናል።
ከተጀመረ 9 ዓመታትን ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ ግንባታው 71% ደርሷል። ግድቡ በመገባደድ ላይ መሆኑን ተከትሎ በውሃ አሞላልና አለቃቀቅ ጉዳይ ሶስቱ ሀገሮች ማለትም ኢትዮጵያ፣ ግብጽና ሱዳን ተከታታይ ውይይቶችን ሲያደርጉ መቆየታቸው የሚታወስ ሲሆን ግብጽ ከተፈራረሙት ስምምነቶች ወጣ ያሉ አዳዲስ አቋሞችን በማንጸባረቅ ስምምነቱ በታሰበው ጊዜና መንገድ ሳይጠናቀቅ እስካሁን ቀጥሏል። በሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ ግንኙነትና የዲፕሎማሲ ትምህርት ቤት ኃላፊ የሆኑት አቶ እንዳለ ንጉሴ ግብጽ አባይን ለግሏ ለማድረግ ጦርነት እስከ ማወጅ ደርሳ እንደነበር ይታወሳል። ግድቡ ሲጀመርም ፈቃደኛም ደስተኛም አልነበረችም። ይልቁንም በራሷ ዜጎች ላይም የአባይ ወንዝ መነሻ አስዋን ግድብ ነው የሚል የውሸት ፕሮፓጋንዳ ስትሰራ መቆየቷንና እስካሁንም አባይ የኢትዮጵያ የተፈጥሮ ሀብት መሆኑን ማመን አልፈለገችም ይላሉ።
Even colonialist ኦቹ በመጡ ሰዓት አብረም እስከ መምጣት የደረሰችበት ሁኔታ አለ። የጉራውንም የጉንደትንም ጦርነቶች ማስታወስ እንችላለን። ከዛ አባይ የኢትዮጵያ ነው፣ የኢትዮጵያውያን የተፈጥሮ ሀብት ነው ብለው ለመቀበል እስካሁን ተቸግረዋል። ከአስዋን ዳም ነው የሚመነጨው አባይ ብለው ሁሉ የተሳሳተ ነገር ለትውልዱ ነግረውታል። ህዝብ ላይ ፕሮፓጋንዳ አይሰራም በሳይንሱ። አባይ የኢትዮጵያ ነው፣ 85%ቱን contribute የምታደርገው ሀገር ኢትዮጵያ ነች። ረጅሙ ጉዞውንም የሚያደርገው ኢትዮጵያ ውስጥ ነው። ስለዚህ ይህንን መቀበል አልፈለገችም። በየጊዜው የዲፕሎማሲ አቀራረቧ ተለዋዋጭ ነው። እኛ ጥሩ ያደረግነው ምንድን ነው? የፈለገ ባህሪዋን ልትቀያየር ትችላለች። እኛ ግን አፍሪካውያን ወንድሞቻችንን ይዘን ግድቡን በጋራ መጠቀም እንችላለን። Even እንደዚህ ያደረገች በግብጽ ላይ የተሰራ ምንም ነገር የለም እስካሁን።
አቶ እንዳለ እንደሚሉት ግብጾች አባይን በኃይል ለመቆጣጠር ሞክረው ባለመሳካቱ የውጭ ግንኙነት ፖሊሲያቸውን በመቀያየር እየተከተሉት ያሉት በእጅ አዙር ጉዳያቸውን ለማሳካት ኢትዮጵያን ከሌሎች ሀገራትና ተቋማት ጋር ያላትን መልካም ግንኙነት ለማሻከር ጥረት ቢያደርጉም አካሄዱ ተገቢም አዋጭም አይደለም።
Proxy war ማለት በውጭም ተጽዕኖ ታደርጋለህ፣ የተለያዩ መንገዶችን ተጠቅመህ ማለት ነው። ኢትዮጵያን መነጠልና ከተለያዩ ጥቅማ ጥቅሞችን እንዳታገኝ በማድረግ አቅም ማሳጣት ነው። በእርግጥ ይሄ ከሁለቱ ህዝቦች ግንኙነት አንጻር ስትወስደው ራስንም እንደማጥፋት ነው። የደከመች ኢትዮጵያ ለግብጽ ማጠቅማትም ራሴ ደግሞ ልቆጣጠረው የምትችለው ማይሆን ነገር ነው። ይሄ nightmare ነው ስታየው፣ ይሄ ማድረግ አይቻልም። የፈለገ ቢሆን ያ ሊሆን የማይችል እንደሆነ ኢትዮጵያውያን በተደጋጋሚ ያሳይተዋል። ያንን ግብፃውያንም ያውቁታል። በዛ ዘግተዋል ፋይላቸው።
ጉዳዩ የአፍሪካውያን ሆኖ እያለ በአባይ ጉዳይ አደራዳሪም ሆነ ታዛቢ ባስፈለገበት ወቅት የግብጽ መሪ ከአፍሪካውያን ውጭ አደራዳሪ መፈለጋቸው የዲፕሎማሲ ኪሳራ ነው። ኢትዮጵያውያንም በእኛ ጉዳይ ሌላ አካል ጣልቃ መግባት የለበትም የሚል አላስፈላጊ አቲካራ ይገባሉ የሚል እሳቤ ይዘው እንደተነሱና እንዳልተሳካላቸው በማሳየት የግብፅን አካሄድ ተችተውታል።
እንግዲህ አልሲሲ እንደምታውቀው የአፍሪካ ህብረት chairman ነበሩ። አንድ የአፍሪካ ህብረት መሪ ቢያንስ ገላጋይ ሲፈልግ ከየት ነው መፈለግ ያለበት? ከአፍሪካ እኮ ነው። ውሃውም እዚህ ነው ያለው፣ ሰውም እዚህ ነው ያለው። እሱ ግን የጋበዘው ሄዶ IMF፣ World Bank እዛ የእነሱ ሰዎች ስላሉ ማለት ነው። ያ መጋበዙ በራሱ የዲፕሎማሲ ኪሳራ ነው፣ እኛ ያልተጠቀምንበት ማለት ነው። ኢትዮጵያውያን የራሳችን መብት ነው፣ ስለዚህ ሌላ ሰው መግባት የለበትም ብለው አተካራ ውስጥ ይገባሉ ብለው ያሰቡ ይመስለኛል በዛ ሰዓት። እኛ ደግሞ አናደርግ። አሜሪካም ወዳጃችን ነች፣ IMF ም አብረን የምንሰራው ድርጅት ነው፣ World Bank ም እንደዚሁም። ስለዚህ አይ ቀርበን እንታዘባለን እንደዚህ ነለስ እንዴት እምቢ ትላለህ?
እንደ አቶ እንዳለ ማብራሪያ ኢትዮጵያ ጉዳዩን ለውይይት ክፍት ማድረጓ ትክክለኛ አካሄድ ነው። መሰረታዊው ጉዳይ ግን ስምምነቱ ላይ እያንዳንዱ ነጥብ የኢትዮጵያን ብሔራዊ ጥቅም የማይጋፋ መሆኑን በጥንቃቄ ማየትና መረዳት ግድ ይላል።
እስካሁን ይህንበት መንገድ ማወያየታችን ተገቢ ነው። አሁንም እናወያያለን፣ ነገም ተነጎዳ። ስንወያይ ግን ሁልጊዜ መርሳት የሌለብን ብሔራዊ ጥቅማችንን ነው። የእኛ ብሔራዊ ጥቅም ማለት አሁን ባለው ድርድር ናይልን effectively 100% በኢትዮጵያ ተፈጥሯዊ ጥቅም ላይ ሚነካ መሆን የለበትም። ማንኛውም ውል የምናደርግ ማለት ነው። ምንም ነገር ቢዘጋጅ አስሬ ሶስቴ ነው ማንበብ ያለብን እያንዳንዷን ላይ።
በታላቁ የህዳሴ ግድብ ዙሪያ የአሜሪካ አደራዳሪነትና ውሳኔ ሰጭነት ተገቢነት የሌለውና የራሷን ብሔራዊ ጥቅም ለማስከበር ያደረገችው የፖለቲካ ሻጥር ነው ሲሉ አስተያየታቸውን ለአማራ ቴሌቪዥን የሰጡ የደብረ ማርቆስ ዩኒቨርሲቲ ምሁራን ተናገሩ። ኢትዮጵያ የአሜሪካን አደራዳሪነት ከመጀመሪያው መቀበል አልነበረባትም። የአሜሪካ አድሏዊ ውሳኔም ከራሷ ብሔራዊ ጥቅም የመነጨ እንጂ የአደራዳሪነት መርህን የተከተለ አይደለም። ግብፅም ከጊዜ ወደ ጊዜ አቋሟን እየቀያየረች የመጣችው በአሁኑ ወቅት በሀገራችን እየታየ ያለውን የውስጥ ችግር እንደ ምቹ አጋጣሚ በማየት ነው ሲሉ ምሁራኑ ተናግረዋል።
የውጭ አደራዳሪዎችን የመምረጥ መብት አለን፣ እነሱም አላቸው። ይህንን አይደለም መቃወም ያለብን። የኢትዮጵያ ጠቅላይ ሚኒስትር ለምሳሌ የ South African ወይም የደቡብ አፍሪካን መሪ ለአደራዳሪነት ጋብዘው ነበር። ግብጽ አልቀበልም ነው ያለችው። አሜሪካ ደግሞ ላደራድር ስትል ይህንን አስቀድመን አይተን አንደራደርም፣ በእነሱ በኩል አንሸማገልም፣ የአፍሪካ ችግር ነው፣ በአፍሪካ መፈታት አለበት ማለት አንድ ነገር ነው። ሁለተኛ በአባይ ዙሪያ ላይ ኢትዮጵያና ግብጾች አይደለም ባለቤቶች። Nile Basin Initiative የሚባል group አለ። የምስራቅ አፍሪካ የ White Nile ም የ Blue Nile ም አንድ ላይ እነሱን ሀገሮች ይዞ መደራደርም ይቻል ነበር። ኢትዮጵያ ከነዚያ ጋር መሄዱ ሲጀመር መጀመሪያም ትክክል አልነበረም። አሁንም እነሱን ፈርተን መጯጯህም ትክክል አይደለም። የራሳችን ጥንካሬ ነው የሚወስነው።
እና አሜሪካን በላቸው የምዕራቡ ዓለምም የሚባለው መጀመሪያ national interest ን secured ማድረግ ይፈልጋሉ። ግብጽም ቢሆን አሁን በዚህ ሰዓት ላይ ግድቡ እንዲቆም ወይም ደግሞ ግድቡ በእሷ interest ላይ ተመስርቶ እንዲፈጸም ይሄን ጥያቄ claim ያደረገችው የሀገሪቱን የኢትዮጵያን ወቅታዊ ሁኔታ ስለምትረዳ ነው። ይህንን ጥያቄ አቅርባ አታውቅም። ከዚህ ቀደም ብዙ ድርድሮች ተደርገዋል። በአባይ በዚህ በግድቡ ዙሪያ ላይ ብዙ ድርድሮች፣ በዛን ወቅት አሸናፊ የሆነ ተደራዳሪ group በኢትዮጵያ side ያለው።
የኢትዮጵያ መንግስት የሀገር አንድነትን በማጠናከርና ከሌሎች የውጭ ሀገራት ጋር የተሻለ ዲፕሎማሲያዊ ግንኙነት በመፍጠር በህዳሴ ግድቡ ዙሪያ የበሰለና የሰከነ መንገድ መከተል እንዳለበትም መክረዋል ምሁራኑ።
በሰላማዊ መንገድ እስካሁን ያደርግ እንደነበረው ሁሉ እስከ መጨረሻው ሰዓት ድረስ ሰላምን የመፈለግ፣ ለሰላም ጥረት የማድረግ አቅሙን አሟጦ እስከሚጠቀም ድረስ ያው ዜጎችም በእርጋታና በትዕግስት መጠበቅ አለባቸው። የመጨረሻ ሊሆን የሚችለው ግን ያው ራስን የመከላከልና የባለቤትነት ወይም ድርሻን ለመጠቀም ያለውን አቋም ማጠናከር ነው የሚሆነው። አሜሪካም አቋሟን እንድትቀይር በተለያየ መንገድ ተጽዕኖ የሚያሳርፉ አካላትን ወይም ሀገሮች እንዲያግዙት የማድረግ ሁኔታ ቢኖር የተሻለ ነው። ችኮላ አያስፈልግም እዚህ ላይ፣ ምክንያቱም ይሄ ከባድ የሆነ ነገር ስለሆነ ከግብጽ ወይም ከሌሎች በአባይ እንጠቀማለን ከሚሉ ሀገሮች ጋር ፈጥኖ ወደ ጸብ መግባት ለኢትዮጵያ የሚበጅ አይደለም።
ኢትዮጵያ ማድረግ ያለባት አንደኛ በአመራር ራስን ብልህ ማድረግ ነው። የተለያዩ faction ኦችን ከመለያየት ይልቅ ወደ አንድነት ማምጣት። ሁለተኛ ጠንክረን ከተገኘን አሜሪካም ከኛ የተሻለ አጋር አይኖራትም። ምንም strategically ም ኢትዮጵያ የተሻለች ናት።
የኢትዮጵያ ሕዝብ የፖለቲካ ፓርቲዎችና የማህበረሰብ አንቂዎችም ልዩነቶችን በማስወገድ ለሀገራዊ አንድነትና ሉዓላዊነት መጠናከር ቅድሚያ መስጠት እንዳለባቸውም ምሁራኑ አሳስበዋል።
የአባይ ጉዳይ የአንድ ብሔር ጉዳይ አይደለም። የአባይ ጉዳይ አንድ ሃይማኖት ተከታዮች የሚያመልኩት ጉዳይ አይደለም። የሁሉም ኢትዮጵያውያኖች ጉዳይ ነው አባይ። ስለዚህ እንደ ህዝብ የኢትዮጵያ ህዝብ አባይ በየቀኗ የምትደረገዋን አባይ ላይ የምትደረገዋን ነገር እያንዳንዷን incidents መከታተል መቻል አለበት። ነገ የሚመጣ ፓርቲ ተወዳድሮ ቢያሸንፍም ኢትዮጵያ ነው የሚመራው። የኢትዮጵያን ህዝብ ነው የሚመራ። ይችን ሀገር ነው የሚመራው አይደል እንዴ? ስለዚህ ህዝብ እስካለ ሀገር ኢትዮጵያ የምትባሊቱ ሀገር እስካለ ድረስ እኮ ነው ፖለቲካም አሸንፎ ፖለቲከኞች አሸንፎ ሀገር መምራት የሚችሉት። ስለዚህ prioritize ማድረግ ያለባቸው ቅድሚያ መሰጠት ያለበት የሀገር ጉዳይ ነው። ቅድሚያ የሀገር ጉዳይ መሰጠት ሀገሪቱን save ማድረግ ስትችል የሀገሪቱን ሉዓላዊነት ሳታስደፍር ስትቀር ነው ሀገር መምራት የምትችለው።
ዘገባው የተስፋ ሞላ ነው። ከዚሁ ጉዳይ አልወጣንም። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ድጋፍ በማድረግ የዜግነት ግዴታችንን ለመወጣት ዝግጁ ነን ሲሉ በባህር ዳር ከተማ የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ተናገሩ። አስተያየት ሰጪዎቹ ግድቡ እንዲፋጠንና የህዝቡን ተሳትፎ በማጎልበት መንግስትና ሚዲያዎች ትልቅ ኃላፊነት ይጠበቅባቸዋል ሲሉም ጠቁመዋል። ዘላለም አስፎ አነጋግሯቸዋል።
ህዳሴው ግድብ ቢሰራ ለኢትዮጵያ አሪፍ ነው እላለሁ። ህዝቡ ጠንቀቅ ብሎ መስራት አለበት ለህዳሴው ግድብ። ኢትዮጵያም በኤሌክትሪክ ታድጋለች፣ በኢኮኖሚስትም ከሌሎች ሀገሮች በአፍሪካ ውስጥ ካሉ የበለጸገች ሀገር ትሆናለች።
ቀደም ሲል የሰማነው ታዳጊ የወደፊቷን ኢትዮጵያ በታላቁ ህዳሴ ግድብ የብርሃን መነጽር የተመለከተበትን ንግግር ነበር። ታላቁ የኢትዮጵያ ኤሌክትሪክ ኃይል ማመንጫ ግድብ የሁሉም ኢትዮጵያውያን አሻራ ያረፈበት የኢትዮጵያውያን የአንድነት ምልክት በመሆኑ ግድቡ እስኪጠናቀቅ ወደ ታላቁ የህዳሴ ግድብ ግንባታ የተዘረጉ የኢትዮጵያውያን የድጋፍ እጆች ሳይጠናቀቁ አይታጠፉም ሲሉ በባህር ዳር ከተማ የአማራ ቴሌቪዥን ያነጋገራቸው የተለያዩ የህብረተሰብ ክፍሎች ገልጸዋል።
በሉዓላዊነት ላይ ምንም ድርድር የለም። ስለዚህ አሁንም ቢሆን የኢትዮጵያ ሕዝብ እንደጀመረው ማለት ነው፣ ሆ ብለን የጀመርነው ሆ ብሎ መጨረስ መቻል አለበት። ስለዚህ ሁሉም ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ ሁላችንም በአንድነት ቁመን የዘር የሃይማኖት ልዩነት ሳይገድበን ሁላችንም በአንድ ሁነን ግድባችንን መጨረስ መቻል አለብን።
ትናንትናም ከትንሽ እስከ ትላልቆች ባለሀብቶች ድረስ በእነሱ መዋጮ ነው እየተሰራ ያለው። አሁንም እሱ ነገር ተጠናክሮ እንዲቀጥል ሁላችንም የምንችለውን እያዋጣን ህዳሴ ግድባችን እንድንጨርሰው ነው የምለው እኔ።
ህዳሴ ግድብ ጉዳይ አሁን ባለው ሁኔታ ህብረተሰቡን እንደዚህ በጎጥ በብሔር ከመከፋፈል አንስቶ አንድ የሚሆንበት ወደ አንድ መጥቶ ታሪክ የሚሰራበት ጊዜ ነው ብዬ አስባለሁ። ስለዚህ አሁንም ከእያንዳንዳችን የሚጠበቀው ምንድነው? በፊት የነበረው ሞራል እንደገና መጥቶ ሚዲያዎችም መንግስትም የተለያዩ stakeholder የሚባሉ አካላትም ሀሳቡን እንደ ትልቅ ነገር ይዘው ግድቡን በአጭር ጊዜ ውስጥ ጨርሰን ያው ኑሮ የህብረተሰቡ ኑሮ ይታወቃል። እሱን የህብረተሰቡ ኑሮ የሚሻሻልበትን ሁኔታ ማምጣት።
ሁሉም ሰው የራሱን አሻራ እየጣለ ማንኛውም የኢትዮጵያ ሕዝብ ተባብሮ ግድቡን እንደሰራው ሁሉ አሁንም ደግሞ በተባበረ ክንድ ግድቡንን ማጠናከርና መጨረስ ነው።
አስተያየት ሰጪዎቹ በ8100 A ብለው በመላክ ለግድቡ ግንባታ ኢትዮጵያ ያቀረበችውን የድጋፍ ጥሪ በመቀበል የዜግነት ግዴታቸውን ለመወጣትም ዝግጁ መሆናቸውን ተናግረዋል።
ያለችን ከስልክ ትንሽ 10 ብርም ሆነ 5 ብርም ሆነ ለመላክ ጥሩ method ነው። ግን አሁን ዋናው ነገር ምንድን ነው? እንደዚህ የሚሰበሰቡ ገንዘቦች ቀጥታ ለልማት የማይውሉ ከሆነ፣ ማለት በሆነ ሰው እጅ የሚመዘበሩ ከሆነ ይሄ ማህበረሰብ ያለው አመለካከት የወረደ ይሆናል ለማገዝ ማለት ነው። ስለዚህ በቃ particular ይሄ የሚታሰበው ገንዘብ የሚሰበሰበው ገንዘብ ለተዋለለት ዓላማ የሚውል ከሆነ ማህበረሰቡ አይደለም ገንዘቡን ሌላ ሌላ ደም ድረስ የመለገስ አቋም እንዳለው አምናለሁ።
ሁላችን ይሄ ግድብ የሁላችን ሀብት ነው፣ ለልጅ ልጅ የሚሆን ነው። ስለዚህ ሁሉም ሰው የበኩሉን አስተዋጽኦ እንደሚያደርግ ይጠበቃል። ስለዚህ ሁሉም ሰው የኢትዮጵያ ሕዝብ ግዳፉን አሻራውን ማድረግ ስላለበት ግዳፉን መቀጠል ነው ያለበት።
በወር 3 ጊዜ የሚሞላ ሰው 3 ብር ቢሰጥ አሪፍ ነው። ስለዚህ ትልቁም ሚና የሚጫወተው አሁን ይሄ ነው። ያም ሆነ ይሄ አሁን እሱ ብቻ ሳይሆን በልክ በቃ አሁን ማድረግ ያለብን አገራዊ ልክ ሊኖረን ይገባል። አሁን በዚች ክፍተቷን ተጠቅመው ነው እነሱም እየተነሳሱ ያለው። እኛም ደግሞ ይሄንን ክፍተት በመሙላት 8100ን ሁላችንም ካርድ በሞላን ጊዜ የድርሻችን መወጣት አለብን ብዬ አስባለሁ።
መንግስት በታላቁ የህዳሴ ግድብ ድርድር ላይ ያሳየውን አቋም እንደሚደግፉም የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎቹ ገልጸዋል።
የካራማራ ድል ኢትዮጵያውያን የሀሳብ ልዩነታቸውን ወደ ጎን ትተው ቅድሚያ ለሀገር በመስጠት ያገኙት ድል ነው ሲሉ በአዲስ አበባ የመታሰቢያ ዝግጅት ላይ የተካፈሉ ነዋሪዎች ተናገሩ። ነዋሪዎቹን ኢቢሲ አነጋግሯቸዋል። ቀጥሎ ይቀርባል።
በኢትዮጵያ ታሪክ ውስጥ ብዙ ቦታ ያልተሰጠው ነገር ግን ደግሞ ብዙ የኢትዮጵያ ሰዎች ዋጋ የከፈሉበት፣ የኢትዮጵያ ልጆች ውስጣዊ ልዩነታቸውን ወደ ጎን አድርገው አገር ትወራለች ሲባልና የወቅቱ የኮሎኔል ዚያድ ባሬ ጦር ከአዋሽ በታች ያለው መሬት የኔ ነው በሚል ሲመጣ ውስጣዊ ልዩነቶችን አጥቦ ለዳር ድንበሩ የቆመበት፣ ደሙን ያፈሰሰበት ትልቅ ታሪካዊ ድል ነው።
ልክ አድዋ ላይ የሚሰማኝ አይነት ስሜት ነው የሚሰማኝ። ኢትዮጵያ እንድትቀጥል አስተዋጽኦ ካደረጉልን ዋነኛ ነገሮች አንዱ ነው ብዬ አስባለሁ የካራማራ ድል።
በአገር አቀፍ ደረጃ እዚህ አካባቢ ነው እንጂ ያለው፣ ለምሳሌ እዛው ምስራቁ ላይ ምንም የለም። እዛው ጅጅጋ ከተማ ላይ እስካሁን ምንም የተደረገ ነገር የለም። የጎላ አልታወቀም። ምናልባት ከዚህ በኋላ ያው እናንተ ሚዲያዎች አሉ፣ ወጣቱም ልክ እንደ አድዋ ድል፣ ልክ እንደ ሌሎች ድሎች ተቀርጾ በትምህርት ካሪኩለም ውስጥ ተቀርጾ ህብረተሰቡ ሊማርበትና ሊያውቀው የሚገባ ትልቅ ድላችን ነው። በጣም ትልቅ ድላችን ነው።
የምንማርበት ብዙ ነገር ነው። የወቅቱን የፖለቲካ ታሪክን ማንሳቱ ተገቢ ነው ብዬ አስባለሁ። በወቅቱ ብዙ ሰው በተለያየ የፖለቲካ ideology ተለያይቶ በተለያየ መልክ ለውጥ አመጣለሁ ብሎ የሚታገልበት ወቅት ነበረ፣ 1969 ማለት ነው። እና ያን የፖለቲካ ልዩነት ወደ ጎን አድርጎ ግን ኢትዮጵያ ተወራለች ስትባል ሁሉም ያን የፖለቲካ ልዩነት ወደ ጎን አድርጎ ነው የተሰለፈው ለዳር ድንበሩና የሚያስተምረው ያን ነው። ትልቅ የሆነ ነገር ያስተምራል። ሀገር ስትከበብ፣ ሀገር ስትወረር ያን የውስጥ ልዩነት ወደ ጎን አድርገህ የምትሰራበት ነገር እንዳለ እና በኢትዮጵያ ውስጥ የፖለቲካ ልዩነቶች ኢትዮጵያ እስካለች ድረስ እና እነዚያ የፖለቲካ ልዩነቶች ደግሞ የኢትዮጵያን ዳር ድንበር፣ የኢትዮጵያን አንድነት እስካስጠበቁ ድረስ ብቻ ነው አብረው የሚሄዱት እና ይሄ ነገር በዚህ መልኩ በጣም ትልቅ ነገር ያስተምራል።
የሚያስተምረን ነገር አንድነትን ነው በዋነኝነት የሚያስተምረን፣ አንድ ስንሆን የሚያመጣውን ውጤት ማለት ነው። ስለዚህ ልክ አድዋ ላይ የኢትዮጵያ ሕዝብ በሙሉ ተሰብስቦ አንድ ሆኖ ድሉን እንዳመጣ ልክ እዚህኛውም ላይ ደግሞ አንድ በመሆን ነው ድሉን ያመጣው። ስለዚህ አሁን ላለብን ችግር አንድነትን፣ ውህደትን እንድንፈጥርና ልዩነታችንን ወደ ጎን አድርገን ለሀገር፣ በቃ ከሀገር በላይ ምንም ነገር የለንም። ስለዚህ የመጀመሪያውና ዋነኛው ነገር ሀገራችን ነች። ስለዚህ ለሀገር ሉዓላዊነት፣ ለሀገር አንድነት፣ ለሀገር መቀጠል ሁለንተናችንን ትተን መስጠት እንዳለብን፣ ማሳለፍ እንዳለብን።
የኢትዮጵያ ጦር ሰራዊት ከ1969 እስከ 1970 ዓ.ም በኢትዮጵያና በወራሪው የሶማሊያ ጦርነት በተደረገ ጦርነት የተቀዳጀው ድል 42ኛ ዓመት ዛሬ ይታወሳል። የካራማራ ጦርነትም በጊዜው ጎልተው ከሚነሱ የጦር ሜዳ ጀብዶች መካከል ይጠቀሳል። በዚህ የጸረ ወራሪ ትግል 60 ሺህ ኢትዮጵያውያን ሕይወታቸውን አጥተዋል። ዘጋቢያችን ወንዳጥር መኮንን ከተለያዩ የድረገጽና የታሪክ ምንጮች ያገኘውን ዘገባ እንደሚከተል ያጋራናል።
ሐምሌ 15 1969 ደርግ ከጃንሆይ የነጠቀውን በትረ ስልጣን በመዳፉ ጨብጦ ከዋለ ያለፉት 3 ዓመታት ብቻ ቢሆኑም ዓመታቱ የአገሪቱን ፖለቲካ ያንገራገጩ፣ ያልጠናውን የደርግ ስልጣንም ከፖለቲካ መሰረቱ የሚንጡ ነበሩ። ሻዕቢያና መገንጠል ከወደ አስመራ ጫፍ የሚሰነዘሩ የፖለቲካ ቡጢዎች ነበሩ። የደርግ ለሁለት መከፈል መሰንጠቅ ላይ ደርሶ ሚዛን የመሳት አደጋ አንጋርጧል። የኢህአፓ የከተማ ትግልም ከደርግ አጸፋ ጋር ተዳቅሎ ቀይ ሽብርን ወልዷል። በጥቅሉ ኢትዮጵያ በውስጣዊ ፖለቲካ ህመም ውስጥ ነበረች። የሶማሊያው ፕሬዚዳንት ዚያድ ባሬ ደግሞ ዳሩ ያልተጠበቀውን የኢትዮጵያ ድንበር 700 ኪሎ ሜትር ተሻግሮ መሀሉን ዳር አደረገው። ሚያዝያ 4 1970 ኮሎኔል መንግስቱ ኃይለማርያም ጠላትን መክት ታጥቀህ ተዋጋ ብለው አወጁ። ህዝብም በጠላት ላይ ቁጣውን አሳየም።
ሶማሊያ ራሷ የተፈጠረችበትና መንግስታዊም ስያሜ ያገኘችበትን ዓለም አቀፋዊ ሕግና ስርዓት እስካልተከተለች ድረስ በሁለቱ ሀገሮች መካከል ለሰላም የሚደረገው ተስፋ በሶማሌ እብሪትና እምቢተኝነት ምክንያት እስካሁን ውጤት ሊሰጥ አልቻለም።
ዚያድ ባሬ ወረራውን ለዓመታት በብርቱ የተዘጋጀበት፣ ወታደሩን አጎልብቶ ካዘናውንም በጥይት ሞልቶ ወዳጅ ጠላቱን ለይቶና በዲፕሎማሲ ተደራጅቶ ነው የፈጸመው። በዘመናዊ አየር ኃይልና ሜካናይዝድ በረቀቁ ሶስት የጦር ግንባሮች በበለደወይን፣ በባይዶዋና በኪስማዩ ግንባሮች ሶማሌ ዘምቷል። ወቅቱ የኪዩባው መሪ ፊደል ካስትሮ ወደ ኢትዮጵያ የመጡበት ጊዜ ነበር። ኮሎኔል መንግስቱ አጋጣሚውን በከንቱ አላባከኑትም። እነሆ ሶማሌ ወራኛለችና ግፍን ይቃወሙ አሏቸው። ካስትሮም መንግስቱና ዚያድ ባሬን በየመን ለሽምግልና ጠሯቸው። ሽምግልናውን በዚያድ ባሬ እብሪት መከነ። አሁን አማራጩ ከክር የቀጠነው ታጥቆ መዋጋት ብቻ ሆኗል። ኢትዮጵያ ለመሳሪያ ግዢ ለአሜሪካ ረብጣ ብትከፍልም የጂሚ ካርተሯ አሜሪካ ቃሏን በላች። ገንዘቡን ሳትመልስ መሳሪያውንም ለጦርነት አልሰጥም አለች። ኪዩባ፣ የመንና ሩሲያ። ሩሲያ የሶማሊያ ወገንተኝነቷን ቀይራ ማለት ነው የጦርና የወታደር ድጋፍ ለኢትዮጵያ ቸሩ። ይህ ጉዳይ ደግሞ አሜሪካንና ዚያድ ባሬን በእጅጉ ያስቆጣ ነበር።
The armament that Ethiopia received is unnecessary in quality and in quantity.
ኢትዮጵያ የተቀበለችው የጦር መሳሪያ በብዛትም በጥራትም አላስፈላጊ ነው፣ እናም አደገኛ ነው።
And very dangerous there. I said in quantity and quality because many of them are so sophisticated, which not African people, neither our people.
በጥራትም በብዛትም ያልነኩት የትኛውም አፍሪካዊ መጠቀም የማይችሉት ውስብስብ ነው። እኛ እንኳን መሳሪያዎችን መጠቀም አንችልም።
When the Soviets moved into Ethiopia to assist
ሶቪየቶች የኢትዮጵያን ኮሚኒስት መንግስት መንግስቱ ኃይለማርያምን ሲረዱ አፍሪካን ወደ አለመረጋጋት እንደሚወስዷት አስቤ ነበር።
the communist dictator Haile Mariam, I thought that this was a threat to the stability of Africa.
የአሜሪካንና የቅዠታሙ የሶማሊያ መንግስት ተባባሪዎች የሶማሊያን የመሳሪያ ጥያቄ ካላቸው ክምችት እያሟሉ ወይም ሲያሟሉ፣ የአሜሪካን መንግስት እየደጋገመ ለማስተባበልና ለማሳሳት የሚያደርገው ከንቱ ሙከራ በተባባሪዎቹ በኩል አልፎ አልፎ ሚስጥሩ ስለሚያመልጥ መጋለጡ አልቀረም።
መላው የኢትዮጵያ ሕዝብ ወረራን የሚቋቋም የጠላትን ግፍ ችላ ብሎ ማለፍ ስሪቱ አይደለምና ሁሉም ነገር ወደ ጦር ግንባር የሚለውን የመንግስቱን ጥሪ ተቀብሎ ወደ ምስራቅ አመራ። በወቅቱ የኢትዮጵያ ወታደሮችም የጦር መሳሪያዎችም የሰለጠኑ አልነበሩምና ለወራት ወታደሩ እስኪሰለጥን መሳሪያዎችንም እስኪላመድ ወደ ስልጠና ሲገባ የሚሊሻ ኃይል መከላከሉን ወጥሮ ያዘ። ቀጥሎም ወታደሩ ከኩባ፣ የመንና ሩሲያ ወታደሮች ጋር ዘመናዊ መሳሪያዎችን ታጥቆ ሶማሌን እያሳደዱ ድባቅ መቱት። ዚያድም ድንጋጤን፣ ፍርሃትና ተስፋ መቁረጥን ፊታቸው ላይ አጣምረው ወደ ሚዲያ ወጡ።
I don't think that people should
እኔ ላቲን አሜሪካውያንና አረብ ሀገራት ለኢትዮጵያ ወግነው የሚዋጉበት ምክንያት አልታየኝም። ይሄ ለምን አስፈለገ?
the need of that.
The Cuban troops in Ethiopia played a very important role.
የኩባ ወታደሮች በጣም ትልቅ ስራ ነው የሰሩት። ኢትዮጵያ ያለ ኩባ ድጋፍ ይህን ፈጣን ድል ልታስመዘግብ አትችልም ነበር።
To destroy the Somali troops in such a short period of time, even with our help.
በጦርነቱ የኢትዮጵያ የምድርና የአየር ኃይል ቅንጅት የምድርና የሰማይን ተቃርኖ ተሻገረ። የምድር ጦሩ በሶማሊያ የተያዙ ቦታዎችን
ትልቅ ሚዲያ ላይ መወራት ጀመረ።
የካራማራ ድል የመላው ኢትዮጵያውያን ነው። ኢትዮጵያ ግን ይህንን ጀግንነት ከተከፈለው መስዋዕትነት በታች እየዘከረች ነው። አንዳንዴ እንዲያውም ድሉን የሕዝብ ሳይሆን የደርግ የማድረግ አዝማሚያም ይስተዋላል። ይሁንና ሀገር አሁንም የሰማዕታቱ ባለዕዳ ናት። የዕዳው መልስም ድሉን በልኩ በመዘከር ብቻ ይከፈላል። ወይዘሮ ገነት አየለ።
ሚሊሻውም ወዛደሩም ሁሉም ተሳትፎበት ያሸነፍንበት ድል ነው። ስለዚህ ለምን እንደማይዘከር አይገባኝም።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልኝ።